በብዛት ታይተው የማይታወቁ አይነት ስራዎችን አብረን እንሰራለን የሚል ተስፋ አለን። ጥቂት ስለ ብላክ ፐርል ልንገራችሁ። ድርጅታችን ብላክ ፐርል ከ9 ዓመታት በላይ በ entertainment፣ በ lounge እና ባር ሬስቶራንትነት ልምድ ያካበቱ ባለሙያዎችን የያዘ ሲሆን በአሁኑ ሰዓት ደግሞ በሳምንት 5 ቀናት live ሙዚቃዎችን ከተለያዩ ባንዶች ጋር እናደርጋለን። የተቀሩት 2 ቀናት ደግሞ የተለያዩ ዲጄዎችን ከሀገር ውስጥና ከውጭ እያስመጣ ለደንበኞቻችን እናቀርባለን ማለት ነው። በየሳምንቱ ከ2500 በላይ ሰዎች እነዚህን የሙዚቃ ስራዎች ይታደማሉ መጥተው በአካል ማለት ነው። ከኦንላይን ደግሞ ከ120,000 በላይ የሆኑ ሰዎች ከተለያዩ የዓለማችን ዙሪያ የእኛን show ዎች ይከታተላሉ። በጥቂቱ ከሙዚቃ ስራዎቻቸውን ለማሳየት ከሚመጡ የሀገራችን አንጋፋ ወጣት ባለሙያዎች መካከል እንደነ አበጋዝ ክብረወርቅ ሽዮታ፣ ግሩም መዝሙር፣ ሄኖክ ተፈሪ፣ ያሬድ ዳግማዊ አሊ በሙዚቃ መሳሪያ አብረውን ይሰራሉ። እንደነ ፍቅረ አዲስ ነቃቅበብ፣ ሚካኤል በላይነህ፣ ሸዋንዳኝ ኃይሉ፣ ሄኖክ አበበ፣ ሀሌሉያ ተክለጻድቅ፣ ሚካኤል ለማ ደምሰውን የመሳሰሉ ሙዚቀኞች ደግሞ በሳምንቱ 5 ቀናት የተለያዩ የሙዚቃ ስራዎችን live በብላክ ፐርል ያቀርባሉ በአሁኑ ሰዓት ማለት ነው። አሁን ደግሞ እንግዲህ በያዝነው በ2016 ዓመተ ምህረት እቅዳችንን ሰፋ በማድረግ ወደ artist management፣ talent management ውስጥ ገብተናል። የመጀመሪያውን ስራችንን እንግዲህ ለመስራት ከብስራት ሱራፌል አበበ ጋር የፊርማ ስነስርዓታችንን አኑረናል ማለት ነው። ለዚህ ደግሞ በእኔ እና በመላው ባልደረቦቼ ስም የተሰማኝን ደስታ ለመግለጽ እወዳለሁ። በዚህ በተደረገው ስምምነት እንግዲህ በዚህ ዓመት ምን አይነት ስራዎችን እንጠብቃለን? ከብስራት አዲሱ ማለፊያ የተሰኘውን አልበሙን ቅዳሜ ጥቅምት 10 እዚሁ ጋዝላይት ሸራተን አዲስ በማስመረቅ እንጀምራለን። ከዛ በማስቀጠል ደግሞ በሀገር ውስጥና ከሀገር ውጭ የተለያዩ የሙዚቃ ስራዎቹን ከተለያዩ የሙያ አጋሮቹ ጋር በተለያዩ ኮንሰርቶች ያቀርባል። ዓለም አቀፍ tour ኦች ይኖሩታል። የተለያዩ የማስታወቂያ ስራዎችን፣ የበጎ አድራጎት የማስተማርና ሙያን የማጋራት ስራዎችን እንደዚሁ አብሮን እየሰራ ይጓዛል ማለት ነው። ከዚህ በመቀጠል ደግሞ ወደ 6 የሚደርሱ ሌሎች የሀገራችንና የምስራቅ አፍሪካ አርቲስቶችን እንደዚሁ አስፈርመን talent ኣቸውን manage በማድረግ የተለያዩ ስራዎችን ወደ እናንተ እናደርሳለን ማለት ነው። ለየት የሚያደርገው ይሄኛው አልበም release ቅዳሜ የምናደርገው ማለት ነው ከትሬስ ሙዚቃ መልቲቾይስ ኢትዮጵያ ትሬስ ሙዚቃ ጋር በመተባበር እዚሁ መድረክ ላይ ከ14 የሚበልጡ አንጋፋ እንዲሁም ወጣት ድምፃውያን የሙዚቃ ስራቸውን ያቀርባሉ። ሙዚቃ ስራዎቻቸውን ከሚያቀርቡት መካከል ፍቅር አዲስ፣ ሀመልማል፣ ጎሳዬ፣ ከዛ ከወጣቶቹ ደግሞ ሚካኤል ለማ ደምሰው፣ እነ ሀሌሉያ፣ ተአምር፣ የወሰን፣ ዳኘ ዋለ እነዚህን የመሳሰሉ አርቲስቶች እዚህ መድረክ ላይ አብረውን ዝግጅታቸውን ያቀርባሉ ብለን እንግዲህ እንጠብቃለን። ከዛ በተጨማሪ ደግሞ እዚሁ መድረክ ላይ የሚያቀርቡትን ስራ live ተቀናብሮ mix ተደርጎ በዳግማዊ አሊ ትሬስ ሙዚቃ ላይ የአንድ ሰዓት የ focus show ዝግጅቱን ብስራት ያቀርባል ማለት ነው። ይሄ ደግሞ ለየት ያለ partnership ከትሬስ ሙዚቃ ጋር በቀጣይነት በብላክ ፐርል ላውንጅ የሚደረጉትን live የባንድ ስራዎች እንዲሁም የተለያዩ manage የምናደርጋቸው አርቲስቶች ላይ በማተኮር ለየት ያለ coverage እንዲያገኙ ከሀገራችን ባሻገር መልቲ ቾይስ ኢትዮጵያ ጋር በመሆን ለሌሎች የአፍሪካ ሀገራት እንዲሁም የዓለማችን ሀገራት ተደራሽ እንዲሆኑ እንጥራለን ማለት ነው ከእነሱ ጋር። ሌላው እንግዲህ ከሀገራቸው ወጣ ብለው እየኖሩ ያሉ ለብዙ ጊዜ በመድረክ ስራ ያላየናቸው ኢትዮጵያውያን አርቲስቶችን ወደ ሀገራችን በማምጣት ሙዚቃ ስራቸውን እንዲያቀርቡ ጥረት እያደረግን ነው፣ በዚሁ በ talent management ኡ ዙሪያ ማለት ነው። ሌላ አዲስ ልዩ ተሰጥኦ ያላቸው እና ምንም አይነት መድረክ ያላገኙ ወጣት ድምፃውያንን፣ ኢትዮጵያውያን ድምፃውያንን የማብቃት ስራ እንሰራለን ማለት ነው በዚሁ talent management ዙሪያ። ቅዳሜ እንግዲህ ሁላችሁም እዚህ አብራችሁ እንድትገኙ በአክብሮት ጋብዘናል። ጥያቄዎች ካላችሁ አሁን ጥያቄያችሁን መቀበል እችላለሁ። አመሰግናለሁ። ስላሉ በዛ ምክንያት ነው ይህንን partnership የወሰነው። ከአልበሙ ተሰርቶ ካለቀ በኋላ እና ተቀባይነት ካገኘ በኋላ ሳይሆን ከዛ በፊት ከእሱ ጋር ረዘም ያለ የስራ ግንኙነት ስለነበረ ነው። ሌላው ከውጭ ሀገር የናፈቅናቸውን አርቲስቶች አምጥተን እዚህ
ሰው ጥያቄ ላይ ለመጨመር ያህል እንግዲህ ብላክ ፐርል አብሮ ቤተሰባዊ ሆኖ ቀደም ሲልም ኤላ ቲቪ produce አድርጎት ያውጣው እንጂ ግንኙነት ፈጥሮ አብሮ ብዙ ስራዎች እየሰራ ነበር። ሌላው ለአርቲስቱ እዚህ ጋር ብሩን መጥቀስ ባንፈልግም የሚገባውን ክፍያ ተከፍሎታል። በሚሊዮኖች የሚቆጠር ክፍያ ተከፍሎታል። ያው ገንዘቡ አይጠቀስ ስላለ ነው። ይህንን እንዲታወቅልን እንፈልጋለን። ምናልባት ሌሎች የምታነሷቸው ጉዳዮች ካሉ እሺ። ናፍቆት።
ደረጀ ኃይሌ ኮሜዲያኑ ነው፣ ጋዜጠኛውም ነው። እሱን ብትነግረን።
ደረጀ ኃይሌ እንግዲህ እንደምታውቁት ጋዜጠኛው ነው። በጣም በ97.1 ላይ የጨዋታ ፕሮግራም የምናውቀው ነው። እንዲሁም ደግሞ የኤፍኤም 98 ፋና ላይም ከአዜብ ወርቁ ጋር ሆኖ በብዙ የሚታወቅ ጎበዝ በሳል ጋዜጠኛ እንደሆነ ይታወቃል። እሱ ነው። በአርትስ ቴሌቪዥንም ላይ እንዲሁ ፕሮግራሞች በማቅረብ ይታወቃል።
ሌላው ጥያቄ እንግዲህ ከብስራት ጋር ቆይታ ነበረኝ፣ አልበሙ በተለቀቀ በ October ወር በአምስተኛው ቀን አግኝቼው ነበር እና ሶስተኛ አልበሙን immediately ነው የጀመረው እና ስናወራ ነበር፣ እንዳሁኑ 4 ዓመት አላስጠብቅም ህዝቡን የሚል ነገር ነበር እና ምናልባት ማነው ብላክ ፐርል አልበሙን produce የማድረጉን ስራ ቆይታ አብሮ የሚሰራው ሶስተኛ አልበሙን የሚጨምራል በዚህ ከ2 እስከ 5 ዓመት ባለው የስራ ግንኙነታችሁ?
ይጨምራል፣ እሱንም በደንብ ይጨምራል። እንደገና ቅድም እንዳልኳቸው ከሀገር ውስጥም ከሀገር ውጭም ያሉ አርቲስቶች ጋር collaborate አድርጎ የሚሰራቸው ስራዎች ስላሉ የተለያዩ ቪዲዮዎች፣ ሙዚቃዎች ተቀናብረው ከኛ ጋር በመተባበር produce ተደርገው ይቀርባሉ።
ኮንሰርቶች፣ tour ኦቹ፣ ኮንሰርቶች።
ሁሉም ኮንሰርቱ፣ tour ኡ፣ አልበም ስራዎቹ ከኛ ጋር በመመካከር እንዲሁም ከራሱም የሙያ ቤተሰቦች ጋር በመሆን ነው co-produce የምናደርገው።